ኢትዮጵያ በተለያዩ ክልሎች ሲከበር የቆየው የብሔር ብሔረሰቦች ቀን ብሔራዊ መግባባትና አንድነትን በመፍጠር ረገድ ቁልፍ ሚና እንደነበረው ተጠቁሟል። 19ኛው የኢትዮጵያ ብሔሮች ብሔረሰቦችና ሕዝቦች ቀን በዓል ሲከበርም ሀገራዊ መግባባት በመፍጠር የዜጎችን ህብረ ብሔራዊ አንድነት በሚያጠናክር መንገድ መሰራት እንዳለበት የፌዴሬሽን ምክር ቤት አፈ ጉባኤ አሳስበዋል።
በዚህ በዓል ዝግጅት የህዝብ ለህዝብ ግንኙነት critical ነው። አማራና ኦሮሚያ ለምሳሌ ነው አልኩ ያነሳሁት። እቅድ አቅዱ። ያቀዳችሁትን እቅድ ለፕሬዚደንቶቻችሁ ስጡ። እኛ የምናግዘው ካለ demand አድርጉ፣ ጠይቁ። አፋርና ሶማሊያ እቅድ አቅዱ፣ ቁጭ ብላችሁ ምክር ቤቶች። ስለዚህ የህዝብ ለህዝብ ውይይት ማለት ይሄ ነው። ሌሎችም እንደዚሁ በተመሳሳይ በዓሉን ምክንያት በማድረግ እንዲህ እንዲህ አይነት ተጨባጭ ተጨባጭ ህብረተሰቡን ሊያቀራርቡ የሚችሉ መድረኮች መፍጠር በጣም አስፈላጊ ነው የሚል ነገር አለኝ።
ኢትዮጵያ የበርካታ ብሔሮች ብሔረሰቦችና ሕዝቦች ባለቤት በመሆኗ ህብረ ብሔራዊ አንድነቷን ማስጠበቅ ለሕዝቦቿ አንድነትና ወንድማማችነት ወሳኝ መሆኑን ያመላከቱት አፈ ጉባኤው ቀጣዩ ዓመት የሕዝብ ጥያቄዎች ወደ ጠረጴዛ መጥተው ብሔራዊ መግባባት እንዲፈጠር የሚሰራበት ዓመት ይሆናል ብለዋል።
አንድነት ማለት አንድ የመሆን ብቻ ሳይሆን ይህ የምንፈልገው አንድነት ህብረ ብሔራዊነትን ያረጋገጠ አንድነት ነው ማለት ነው። So ብሔራዊ መግባባት ወቅቱ የምክክር ነው። ንግግር፣ ምክክር፣ ውይይት የሚካሄድበት ማለት ነው። ስለዚህ በዛ ልክ ልናከብረው እንደምንችል በደንብ ማሳየት ይገባል።
በዓሉ ከሌሎች በዓላት በተለየ መልኩ የህዝብ ትስስርና አንድነትን በሚያጠናክር መልኩ እንዲከበር ማድረግ የሚያስችል እቅድ መሰናዳቱን በፌዴሬሽን ምክር ቤት የመንግስታት ግንኙነት፣ የዲሞክራሲ አንድነትና የህገ መንግስት አስተምሮ ቋሚ ኮሚቴ ጸሐፊ ባንቺ ይርጋ መለስና የደቡብ ኢትዮጵያ ክልል አፈ ጉባኤ ፀሐይ ወራሳ ሀገራዊና ክልላዊ እቅዱን ለአብይ ኮሚቴው ባቀረቡበት ወቅት ተናግረዋል።
ባለፉት 18 እና 17 ዓመታት ስናከብር የተለያዩ በዓሉን ተከትለው የተገኙ በርካታ ውጤቶች አሉ። በልማትም በመልካም አስተዳደርም 19ኛው የኢትዮጵያ ብሔር ብሔረሰቦችን ስናከብር ምናልባትም አጠቃላይ ያለውን ሀገራዊ ነባራዊ ሁኔታ ግምት ውስጥ ያስገባ፣ ከዛ ጋር ተያያዥነት ያለው፣ በተለይም ደግሞ የኢትዮጵያ ብሔር ብሔረሰቦችና ሕዝቦች ለአገር ግንባታና ለሰላም መጎልበት የራሳቸውን አስተዋጽኦ እንዲያበረክቱ በሚያደርግ አግባብ በተለያዩ ኩነቶች እና የአስተምህሮ ስራዎች የሚከበር ይሆናል ማለት ነው።
እንደ ደቡብ ኢትዮጵያ ክልል የዚህን በዓል አከባበር እድሉ ሲሰጠን አንድም እንደ አዲስ ክልል ትልቅ እድል ነው ብለን ነው የወሰድነው። የዚህ እቅድ ዓላማ እንግዲህ የኢትዮጵያ ብሔሮች ብሔረሰቦችና ሕዝቦች መስተጋብርና ትስስርን በማጽናት የእርስ በርስ ትስስርን፣ የሕዝቦችን አንድነት በዚሁ እግረ መንገድ እናጸናለን ብለን አስበናል።
19ኛው የብሔር ብሔረሰቦች ቀን ከ30 በላይ ብሔር ብሔረሰቦች በሚገኙበት ደቡብ ኢትዮጵያ መከበሩ የእርስ በርስ ትስስርና አንድነትን ለማጠናከር ያስችላል ያሉት የውይይቱ ተሳታፊዎች በዓሉ ዓላማውን ሊያሳካ በሚችል መልኩ እንዲከበር መስራት ያስፈልጋል ብለዋል። የበዓሉ አስተባባሪ አብይ ኮሚቴ የቀረቡለትን እቅዶች ከመረመረና ግብአት ካካተተባቸው በኋላ እቅዶቹን በማጽደቅ 19ኛው የኢትዮጵያ ብሔር ብሔረሰቦች ቀን በዓል ሀገራዊ መግባባት ለህብረ ብሔራዊ አንድነት በሚል መሪ ቃል በድምቀት እንዲከበር ወስኗል።